ይህ የኢትዮጵያ ቴሌቪዥን ነው።
እንደምን አምሽታችኋል። የሐምሌ 16 11 2016 ዓ.ም የምሽቱን ኢቲቪ ዜና 57 ይዘን ቀርበናል። እዚህ ሸጎሌ ኢቢሲ ሚዲያ ኮምፕሌክስ ከሚገኘው ከዋናው ኢቲቪ ዜና ቻናል ነው ይህን ዜና የምናስተላልፍላችሁ። ከእኛ ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን። ተመስገን በየነ ነኝ። እንደተለመደው ቀዳሚ የምናደርገው አርዕስተ ዜናውን ነው። በሶማሌና በአፋር ክልሎች መካከል የሚነሱ ግጭቶችን በሰላማዊ መንገድ በዘላቂነት ለመፍታት ከስምምነት ላይ መደረሱን ርዕሳነ መስተዳድሮቹ አስታወቁም። የአዲስ አበባ ከተማ ምክር ቤት የ2017 በጀትን 230.39 ቢሊዮን ብር አድርጎ በሙሉ ድምፅ አጸደቀም። ወደ ውጭ ሀገር ለስራ ስምሪት የሚሄዱ ዜጎችን የሚያሰለጥኑ ከ190 በላይ ተቋማት በፌዴራል ስራና ክህሎት ሚኒስቴር ውሳኔ ስራችንን ካለአግባብ እንድናቆም ተደርገናል ሲሉ ቅሬታቸውን ለኢቲቪ ገለጹ። ከውጭ የዜና ምንጭ ቻይና ከአሜሪካ ጋር በኒውክለርና በጦር መሳሪያ ቅነሳ ላይ ያደረግኩት ያለውን ውይይት አቋርጫለሁ አለች። ባጫጭሩ የተዘጋጁ ዜናዎችን ቀዳሚ እናደርጋለን። ጠቅላይ ሚኒስትር አብይ አህመድ ዛሬ የአየርላንድ ምክትል ጠቅላይ ሚኒስትር የውጭ ጉዳይ እና መከላከያ ሚኒስትር የሆኑትን ሚካኤል ማርቲን እና ልዑካናቸው ጋር ተወያዩ። ጠቅላይ ሚኒስትር አብይ አህመድ ከአየርላንድ ምክትል ጠቅላይ ሚኒስትር ውጭ ጉዳይና መከላከያ ሚኒስትር የሆኑትን ሚካኤል ማርቲንና ቡድናቸው ጋር ተገናኝተው በርከት ባሉ ርዕሰ ጉዳዮች ላይ የሁለትዮሽ ውይይት ማድረጋቸውን ነው በማህበራዊ ትስስር ገጻቸው ላይ ያሰፈሩት። ይህ በእንዲህ እንዳለ የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ዋና ጸሐፊ ወርቅነህ ገበየሁ ከአየርላንድ ምክትል ጠቅላይ ሚኒስትር የውጭ ጉዳይና መከላከያ ሚኒስትር ሚካኤል ማርቲን ጋር በምስራቅ አፍሪካ ጉዳይ ላይ መክረዋል። በአዲስ አበባ የተካሄደው የሁለትዮሽ ውይይት በሱዳን ቀውስ፣ በቀይ ባህርና እንደዚሁም በደቡብ ሱዳን የሰላም ጉዳይ ላይ ያተኮረ እንደነበረም ነው የተገለጸው። ቀጠናዊ እድገት እንዲሁም ወጣቶች በሰላምና ደህንነት ላይ ስለሚኖራቸው ሚናም ውይይት ማድረጋቸውን ያገኘነው መረጃ ያመለክታል። ኢትዮ ቴሌኮም የዘንድሮውን የአረንጓዴ አሻራ የችግኝ መርሃ ግብር በአዲስ አበባ ማካሄድ ጀመረ። ተቋሙ በዚህ ወር ውስጥ ግማሽ ሚሊዮን ችግኞችን ለመትከል ማቀዱንም ነው ያስታወቀው። ዘንድሮ ለስድስተኛ ጊዜ ለአረንጓዴ አሻራ የምትተክል ሀገር የሚያጸና ትውልድ በሚል መርህ የኢትዮ ቴሌኮም አመራሮችና ሰራተኞች የችግኝ ተከላ መርሃ ግብር አካሂዷል። ችግኝ ተከላውን ያስጀመሩት ደግሞ የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ ተቋሙ በአረንጓዴ አሻራ ከ124 ሚሊዮን ብር በላይ በማውጣት 3.8 ሚሊዮን ችግኞችን ባለፉት ዓመታት ተክሎ እንክብካቤ እያደረገ መሆኑን ገልጸዋል። ዘንድሮም ከሐምሌ 11 እስከ 30 2016 ዓ.ም በሁሉም የሀገሪቱ አካባቢዎች ግማሽ ሚሊዮን ችግኞችን ለመትከል 50 ሚሊዮን ብር በጀት መድቦ ስራው ተጀምሯል መባሉን የዘገበው ሪፖርተራችን ዋለልኝ ታምር ነው። በህገወጥ መንገድ ወደ ሀገር ውስጥ ገብቶ ለሸኔ የሽብር ቡድን ሊተላለፉ የነበሩ የተለያዩ መድኃኒቶችን ከነአዘዋዋሪዎቹ በጋምቤላ ክልል በቁጥጥር ስር መዋላቸው ተገለጸ። በመከላከያ ሰራዊት በዳሎል ማዕከላዊ እዝ 104ኛ ራስ ዳሽን ኮር የ35ኛ ዋሊያ ክፍለ ጦር ዋና አዛዥ ኮሎኔል ደሳለኝ ሙላው ለጋዜጠኞች በሰጡት መግለጫ መነሻው ከደቡብ ሱዳን የሆነ የተለያዩ ህገወጥ መድኃኒቶች በጋምቤላ ክልል በላሬ ወረዳ በሰሌዳ ቁጥር የተመ 1448 እና በኮድ 4 ጋም 00471 በሁለት ተሽከርካሪዎች ተጭኖ ለሸኔ የሽብር ቡድን ሊተላለፍ ሲል ከስድስት ተጠርጣሪዎች አዘዋዋሪዎች ጋር በሀገር መከላከያ ሰራዊት በቁጥጥር ስር መዋላቸው ተነግሯል። በሀገር መከላከያ ሰራዊት በቁጥጥር ስር የዋለው ህገወጥ መድኃኒት ከ7 ሚሊዮን ብር በላይ ግምት እንዳለውም በኮሩ የ35ኛ ዋሊያ ክፍለ ጦር ዋና አዛዥ ኮሎኔል ደሳለኝ ሙላው ገልጸዋል። የተከናወነው ስኬታማ ኦፕሬሽን የሀገር መከላከያ ሰራዊቱ የሀገሪቱን ዳር ድንበር በንቃት በመጠበቅ በተሰማራበት የግዳጅ ቀጠና ሁሉ ተልእኮውን በብቃት መወጣት ላይ እንደሚገኝ ማሳያ መሆኑን ዋና አዛዡ መናገራቸውን የዘገበው ሪፖርተራችን ሚፍታህ አብዱል ቃድር ነው። አጠር አጠር ባለ ሁኔታ ያዘጋጀናቸው ዜናዎች እነዚሁ ናቸው። በዝርዝር ወደምንመለከታቸውና የኢቲቪ አጀንዳን ይዘን እንግዳ ወደምንጋብዝበት ርዕሰ ጉዳይ ደግሞ የምናመራ ይሆናል። አሁንም ቆይታችሁን ከኢቲቪ ዜና 57 ጋር እንድታደርጉ በአክብሮት እንጋብዛለን።
የጠቅላይ ሚኒስትር አብይ አህመድ ገበታ ለሀገር ውጥን እንደ ሀላላ ኬላ፣ ጨበራ ጩርጩራ፣ ወንጪና ጎርጎራ ያሉ የቱሪዝም መዳረሻዎችን በማልማትና በአካባቢያቸው የሚገኙ ልዩ የተፈጥሮ ሀብቶችን አጉልተው በማሳየት ረገድ ከፍተኛ እመርታን አስመዝግቧል። እነዚህ ጥረቶች ለዘላቂነትና ለአካባቢ ጥበቃ ቅድሚያ በመስጠት ቱሪዝምን ለማሳደግ፣ ስራ ለመፍጠርና በዙሪያው የሚገኙ የማህበረሰብ ክፍሎችን የኑሮ ደረጃ ለማሳደግ ያለሙ ናቸው። ቱሪዝም በዓለም አቀፍ ደረጃ ከፍተኛ የውጭ ምንዛሪ ገቢ በማስገኘትና በሚሊዮን የሚቆጠሩ ስራዎችን በመደገፍ በዓለም ኢኮኖሚ ውስጥ ወሳኝ ሚና ይጫወታል። ለጠቅላላ አገራዊ ምርት ወይንም GDP በሚያደርገው ቀጥተኛ አስተዋጽኦም በጎ የሆነው ኢኮኖሚያዊ ተጽዕኖ በጉልህ ይታያል። በአገራችን ኢትዮጵያም ቱሪዝም መንግስት ላስጀመረው የአገር በቀል የኢኮኖሚ ማሻሻያ ፕሮግራም የማዕዘን ድንጋይ ሲሆን ከአምስቱ ቁልፍ ምሰሶዎች አንዱ ነው። እንደ ገበታ ለሀገር ያሉ ስራዎች የቱሪዝም ዘርፉን ለማዳበር፣ ብዙ ጎብኚዎችን ለመሳብ፣ የኢኮኖሚ እድገትን ለማነቃቃት፣ የስራ ዕድሎችን ለመፍጠር፣ መዳረሻዎችን ለማልማትና ለማሻሻል ታልመው በስራ ላይ በመዋል ላይ ይገኛሉ። የጎርጎራ ኢኮ ሪዞርት ምረቃ ጠቅላይ ሚኒስትር አብይ አህመድ አራት ዓለም አቀፍ ደረጃቸውን የጠበቁ መዳረሻዎችን በገበታ ለሀገር ውጥን ስር ለማልማት ያሳዩት ቁርጠኝነት ተጨማሪ ማሳያ ሲሆን በ2012 ቃል በገቡት መሰረት ገንብተው ማስረከባቸውንም ያመላክታል። በአሁኑ ወቅት ደግሞ ራዕያቸው ተስፋፍቶ በግንባታ ላይ ያሉ ሰባት ተጨማሪ መዳረሻዎችን ለማልማት ያቀደ ገበታ ለትውልድ የተሰኘ አዲስ ፕሮጀክትም አስጀምረዋል።
እኔም አለኝ።
እኔም አለኝ።
እኔም አለኝ።
ማን የሌለው አለ?
በያሉበት ሆነው ልዩ ልዩ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ ሂሳቦችን እየተጠቀሙ እቅዶን ከግብ ለማድረስ፣ ቀጣዩ የሕይወቱን እርምጃ ለመውሰድ፣ የሚመኟቸውን አዳዲስ ተሞክሮዎችን ለማግኘት ከመደበኛ የቁጠባ ሂሳብ የተለየ ጥቅምና አገልግሎት ያላቸውን የኢትዮጵያ ንግድ ባንክ የቁጠባ አማራጮችን ይጠቀሙ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
አሁን በዝርዝሩ የምናያቸው ርዕሰ ጉዳዮች ነው የምናመራው። በመጀመሪያ የአዲስ አበባ ከተማ ምክር ቤት የ2017 በጀትን 230.39 ቢሊዮን ብር አድርጎ በሙሉ ድምፅ አጸደቀ። በበጀቱ ለድህነት ቅነሳ ስራዎች ትኩረት የተሰጠ መሆኑን የአዲስ አበባ ከተማ ከንቲባ አዳነች አቤቤ ለምክር ቤቱ አስረድተዋል። የተከታተለው ሙሐመድ አልቃድር ነው።
የአዲስ አበባ ከተማ ምክር ቤት ባለፉት 2 ቀናት መደበኛ ጉባኤውን ሲያካሄድ ቆይቷል። ምክር ቤቱ በዚሁ ጉባኤው የአስተዳደሩ የ2017 በጀት 230.39 ቢሊዮን ብር ሆኖ ቀርቦለታል። በጀቱ ካለፈው ዓመት ጋር ሲነጻጸር የ42% ጭማሪ ያሳየ ሲሆን ይኸው በጀት የተጀመሩ የልማት ስራዎችን በማጠናቀቅ የዜጎችን ፍትሐዊ ተጠቃሚነት ለማረጋገጥ የሚያስችል መሆኑ ተገልጿል።
በ2017 የጀመሩ የኮሪደር ልማት ስራዎችን ማጠናቀቅና ማስፋት፣ የጋራ መኖሪያ ቤቶችን ግንባታ በከተማ አስተዳደሩ ፋይናንስ አቅም የተጀመሩ በማጠናቀቅ ለዜጎች ፍትሐዊ በሆነ መልኩ ማስተላለፍ፣ የመጠጥ ውሃና የፍሳሽ አገልግሎት ልማትና ስርጭት በማሳደግ አስተማማኝ የውሃ አቅርቦት እንዲኖር ማድረግ፣ የመንገድ መሰረተ ልማት ዘርፍ ጥራትና ተደራሽነትን ለማረጋገጥ የሚያስችል ስራዎችን ተጠናክሮ እንዲቀጥል ማድረግ፣ የከተማውን የቱሪስት መዳረሻነት የሚያረጋግጡ ፕሮጀክቶችን መተግበር፣ ሰው ተኮርና ድህነት ለመቀነስ የጀመሩ የልማት ስራዎች ማጠናከር፣ ለዜጎች ሰፊ የስራ ዕድል መፍጠር፣ የትራንስፖርት ፍላጎትና አቅርቦትን ለማጣጣም የሚያስችሉ አሰራሮችን በማጠናከር የከተማውን የትራንስፖርት ችግር መፍታት፣ የአገልግሎት አሰጣጥን ማዘመን የሚያስችሉ ቴክኖሎጂዎችን መተግበር፣ አገልግሎቶችን digitalize በማድረግ ስራ የማጠናከርና ኢኮኖሚ ሊያመነጭ የሚችለውን ገቢ በብቃት እንዲሰበሰብ በማድረግ ዘላቂ የልማት ፋይናንስን ማረጋገጥ፣ የሰው ሀብት ልማትን እና የማስፈጸም አቅም መገንባት የትኩረት አቅጣጫዎች ሆነው ለ2017 በጀት ዓመት ታሳቢ ተደርጓል።
የምክር ቤቱ አባላት በጀቱን አስመልክቶ ላነሷቸው አስተያየትና ጥያቄዎች ምላሽና ማብራሪያ ተሰጥቶባቸዋል።
ለውጡ በጣም ትልቅ ነው፣ የሚገርም ነው። ይሄ ለአዲስ አበባም በታሪኳ አንድ ትልቅ ማሳያ እምርታ ተደርጎ ሊወሰድ እንደሚችል ታሳቢ አደርጋለሁ። ነገር ግን ለውጡ ይሄን ያህል በጣም ለምንድን ነው የተጋነነው? የተለየ ያመጣነው የገቢ ምንጭ አለ።
ይሄ 230.3 ቢሊዮን ብር approve ስናደርግ ትናንትና በኦዲት ሪፖርት ላይ ያያናቸው ክፍተቶች እንዳይፈጸሙ በጥብቅ ከተመራ በ2016 የጀመርናቸው ስኬቶች ይበልጥ ጎልብተው ፍሬ የሚያፈሩበት እንዲሆኑ ያግዛል።
ይሄን ያህል እድገትስ ቢሆን ምንን ታሳቢ አድርጎ ነው ብሎ ለተነሳው አንደኛና የመጀመሪያው የምንሰበስበው ገቢና ከተማችን የምታመነጨው ገቢ ልዩነቱ ከፍተኛ ነው። ጥናቶችን መመልከት መልካም ነው። ስለዚህ የታክስ መሰረቱን እናሰፋለን። አንድ ሁለተኛ የግብር ስወራን ማስቀረት ላይ እንረባረባለን። ሶስተኛ ቴክኖሎጂን እንጠቀማለን። አራተኛ የአገልግሎት አሰጣጣችንን ገቢዎችን በደንብ ደግፈን በሰው ኃይልም በተለያዩ ግብአቶችም ለማጠናከር አቅደናል። በበጀት አጠቃቀም ሂደት ደግሞ ምክር ቤቱ ቁጥጥሩን ጠበቅ ያድርግ፣ ዋና ኦዲተር ቁጥጥሩን ጠበቅ ያድርግ። በወቅቱ በኋላ ከተበላሸ በኋላ ሳይሆን አስቀድሞ በምናደርጋቸው ግምገማዎች ከመጀመሪያው ሩብ ዓመት ጀምሮ በተከታታይ በሚደረጉ ግምገማዎችና ምልከታዎች በጀታችንን በተባለው ባጸደቅነው ልክ ለተባለው በጀት ለተመደበለት ዓላማ መዋል እንዲችል የጋራ ርብርብ እናርግላለሁ።
ምክር ቤቱ የከተማ አስተዳደሩን የ2017 በጀት 230.39 ቢሊዮን ብር አድርጎ በሙሉ ድምፅ ያጸደቀ ሲሆን፣ ላለፉት 2 ቀናት ሲያካሂደው የነበረውን መደበኛ ጉባኤም የተለያዩ ሹመቶችን በማጽደቅ አጠናቋል።
የመጀመሪያው የትግራይ ዶሮ ልማት ኤክስፖ በመቀለ ከተማ ተከፈተ። ከ120 በላይ ተሳታፊዎች የተገኙበት ኤክስፖ የትግራይ ጊዜያዊ አስተዳዳሪ ጌታቸው ረዳ መርቀው ከከፈቱ በኋላ ተዘዋውሮ ተመልክተዋል። በኤክስፖ በዶሮ እርባታ፣ በመኖ ማቀነባበር፣ በእንቁላልና በዶሮ ስጋ ንግድ የተሰማሩ ነጋዴዎችና የቴክኖሎጂ ባለፈጠራዎች ምርቶቻቸውን እያስተዋወቁ ይገኛሉ። አቶ ጌታቸው ሲታዩ ትናንሽ የሚመስሉ ግን ደግሞ ለኢኮኖሚው ትልቅ ፋይዳ ባላቸው መሰል ዘርፎች ላይ በትኩረት መስራት ይገባል ነው ያሉት።
ምግቢ ውሕስናና ስነ መዓዛስ ንምርግጋፅ ጥራሕ ዘይኮነስ
ምግብ ዋስትና ማረጋገጥ ብቻ ሳይሆን ከገጠመን ችግር በአጭር ጊዜ ተላቀን ወደ ተሻለ ደረጃ ለመድረስ በግል ሴክተሩ ያለውን ሚና በአግባቡ በመረዳት ትናንሽ በሚመስሉ ግን ደግሞ ለኢኮኖሚ ትልቅ ትርጉም ያላቸው ዘርፎች ላይ ትኩረት ማድረግ ይገባል። ይህንን ተገንዝባችሁ ሀገር አቀፍ ኤግዚቢሽን በማዘጋጀታችሁ ምስጋናዬ ከፍ ያለ ነው።
ሪፖርተራችን ሙሉጌታ ተስፋዬ እንደዘገበው የኤክስፖ አዘጋጅ የትግራይ ዶሮ አርቢዎች ማህበር ምክትል ቦርድ ሰብሳቢ ምትኩ ታደሰ የትግራይ ዶሮ ልማትን ለማሳደግ እየተሰራ መሆኑን ገልጸዋል።
ተሳተፉ ያሉት ከደብረ ዘይት አሉ፣ ከአዲስ አበባ አሉ፣ ከዚህ ደግሞ ከመቀለ አሉ፣ ከሽረ፣ ከአክሱም እየተሳተፉ አሉ ማለት ነው። ፋይዳው በጣም ትልቅ ነው። ምክንያቱም የዶሮ እርባታ ስራ በጣም ሰፊ ዘርፍን የሚያንቀሳቅስ ነው። ሰፊ የስራ እድል የመፍጠር እድል አለው። የሚያንቀሳቅሰው ኢኮኖሚም በጣም ትልቅ ነው። ስለዚህ ሰፊ ድርሻ አለው። አሁን ደግሞ ከነበርነው የጦርነት ሁኔታ ተመልሰን ወደ ልማቱ ገብተን ስላለን ይሄኛው ዘርፍ በትንሽ ኢኮኖሚ ትልቅ ኢኮኖሚ መገንባት የሚያስችል ዘርፍ ስለሆነ ይሄ ትልቅ መነቃቃት ይፈጥራል።
አጀንዳ ዜናችን ላይ ነን። አሁን በሶማሌና በአፋር ክልሎች መካከል የሚነሱ ግጭቶችን በሰላማዊ መንገድ በዘላቂነት ለመፍታት ከስምምነት ላይ መደረሱን ርዕሳነ መስተዳድሮቹ ገለጹ። በሁለቱ ክልሎች መካከል የሚነሱ ግጭቶችን ለመፍታት የሁለቱ ክልሎችና የፌዴራል መንግስት ከፍተኛ አመራሮች ውይይት ማድረጋቸውም ነው በመግለጫው ላይ የተገለጸው። አሁን ላይ ያለውን ግጭት ለማቆም ከስምምነት ላይ መድረሱን የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድና የአፋር ክልል ርዕሰ መስተዳድር አወል አርባ ገልጸዋል። ሙሉ ግርማ ተከታትሎታል።
ባለፉት ዓመታት በአፋርና ሶማሌ ክልሎች አዋሳኝ ስፍራዎች ግጭቶች እየተነሱ የሰው ሕይወት ጠፍቷል፣ ንብረቶችም ወድመዋል። ለግጭቶቹ እልባት ለመስጠት ቢሰራም ግጭቶቹ እንደገና እያገረሹ እስከ ቅርብ ጊዜም ቀጥለው ነበር። ታዲያ በአካባቢው የሚፈጠሩ ግጭቶችን በዘላቂነት ለመፍታት የሁለቱ ክልል አመራሮችና የፌዴራል መንግስት አመራሮች በተገኙበት በአዲስ አበባ ከሰሞኑ ውይይት በማድረግ ስምምነት ላይ መደረሱን የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ ተናግረዋል።
ሰሞኑን አዲስ አበባ ላይ በፌዴራል መንግስት ከፍተኛ የፖለቲካ አመራሩ የሚመሩ መድረኮች ተዘጋጅተው ይህን ጉዳይ ከስር መሰረቱ መፍትሄ ለመስጠት የሚያስችሉ ውሳኔዎችና ስምምነቶች ላይ ደርሰናል።
አሁን ላይ ያለውን ግጭት ማቆም እንዲሁም በዘላቂነት ችግሩን ለመፍታት ህዝባዊ ውይይቶችን ማካሄድ ከስምምነት የተደረሰባቸው ጉዳዮች መካከል መሆኑንም የአፋር ክልል ርዕሰ መስተዳደር አወል አርባ አንስተዋል።
በዋናነት ግጭት ማቆም፣ ተኩስ ማቆም፣ በቀጣይም ደግሞ በየደረጃው አሳታፊ የሆነ የህዝብ ውይይት ህዝቡን ባማከለ መልኩ ውይይቶች በማካሄድ በህገ መንግስታዊ አግባብ፣ በህግ አግባብ፣ በዲሞክራሲያዊ አግባብ ልዩነቶችን በውይይቶች በመፍታት እስከ ህዝባዊ ኮንፈረንስ እስከ መካሄድ ያሉት ቅሬታዎች ደግሞ በውይይት በማግባባት የሚፈቱበት አግባብ ላይ ማግባባት ደርሰናል።
በአፋርና በሶማሌ ክልሎች አዋሳኝ ቦታዎች የሚነሱ ግጭቶችን በዘላቂነት ለመፍታት የፌዴራል ባለድርሻ አካላትን ያካተቱ ኮሚቴዎች መቋቋሙንም ርዕሰ መስተዳድሮቹ አንስተዋል። በተያዘው እቅድ መሰረትም ወደ ተግባር ይገባል ብለዋል።
ሁላችንም በፌዴራል ላይ የተለያዩ አደረጃጀቶች፣ ኮሚቴዎች የተፈጠሩበት ሁኔታም ስላለ በቅርበት ክትትል የሚደረግበት፣ ሁሉም የየራሱ ድርሻ የሚወስድበት፣ ግልጽ የስራ ክፍፍል ተደርጎ ወደ ስራ የተገባበት ጉዳይ ስለሆነ የተሻለ ለውጥ እናመጣለን ብለን እንጠብቃለን።
እነዚህ ስምምነቶችን ለመተግበር በእኛ በኩል ቁርጠኝነት እና ቅንነቱ አለ። ስለዚህ ይሄ ችግር ወደ መፈታቱ አቅጣጫ የሚሄድበት ሁኔታ እንዳለ ነው የሚሰማን። ከዛ አለፍ ብሎ የግጭቱ መነሻ የሆኑ ጥያቄዎች በህጋዊ፣ ህገ መንግስታዊና ሰላማዊ በሆነ አግባብ ብቻ እንዲፈቱ የሶማሌ ክልል ፍላጎት ነው። ይሄ እንዲፈጠርም፣ ምቹ ሁኔታ እንዲፈጠርም በዚህ ላይ የሚወጣውን እቅድ በመሬት አውርደን ህዝባችንን በዚህ አግባብ አወያይተን ሰላም እንዲመጣ ከልብ እንደምንሰራ በዚሁ አጋጣሚ ለመግለጽ ነው።
ከሰሞኑ በተነሳው ግጭት ምክንያት የተፈናቀሉ ዜጎች ወደ ቀያቸው የመመለስ ስራ እንደሚከናወንም ርዕሰ መስተዳድሮቹ በሰጡት መግለጫ አንስተዋል። በየጊዜ ለሚያገረሸው ግጭት መንስኤዎችን በመለየት በህገ መንግስታዊ አግባብ በውይይት ለመፍታት ክልሎቹ ቁርጠኛ መሆናቸውንም ገልጸዋል።
በዚሁ በሁለቱ ክልሎች ወቅታዊ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን የሰላም ሚኒስትር ዴኤታው ቸሩጌታ ገነነ ናቸው። እንኳን ደህና መጡ። እንግዲህ የሁለቱ ክልል ርዕሳነ መስተዳድሮች መግለጫ ሰጥተዋል። በዘላቂነት ችግሩን ለመፍታት ክልሎቹ አሁን የደረሱባቸውን ስምምነቶች መሰረት አድርገን እንደው ዘላቂ ሰላም ለማስፈን ይህ ስምምነት ምን ፋይዳ ይኖረዋል ይላሉ?
ዘላቂ ሰላምን የማስፈን ጉዳይ ብዙ ተከታታይ ሂደቶችን የሚጠይቅ ነው። ይሄ ግን አቅጣጫን የሚያስቀይር መንገድ ነው። ችግሮችን በኃይል አማራጭና ከግጭት መለስ በሆኑ ዘዴዎች ችግሮችን በሰላማዊ መንገድ፣ በህጋዊ መንገድ ለመፍታት የተደረሰ ስምምነት ነው። ይሄ ስምምነት ምን ያስኬደናል ማለት ነው? እያንዳንዱ ለግጭት መንስኤ የሆኑ ችግሮችን ተነጋግሮ፣ በጥናት ላይ ተመስርቶ በህጋዊ መንገድ እና የፌዴራል መንግስትም በሚደግፈውና በሚከታተለው መንገድ ለመፍታት የሚያስችል ነው። ይሄ አንድ መነሻ ነው። ከዚህ በፊት ሲደረጉ የነበሩ ጥረቶች ነበሩ። በተከታታይ ግጭትን ለማስቆም የሚደረጉ ጥረቶች ነበሩ። Unfortunately እነዛ የተፈለገውን ያክል ውጤት ሳያመጡ ቀርተዋል። ይሄ ግን አሁን ከመነሻው ጥሩ ውጤት እያመጣ ነው ብለን እናምናለን። ተኩሶች ቆመዋል፣ ግጭቶች በረድ ብለዋል፣ ግጭቶች ተረጋግተዋል። ግን ዘላቂ ሰላምን የማምጣት ጉዞ ረጅም መንገድ ቢሆንም ይሄ በጣም አንደኛ የክልሎቹንም ቁርጠኝነት ያሳየ ነው፣ መነሻ ነው።
ርዕሳነ መስተዳድሮቹም ይፋዊ መግለጫን የሰጡት በቀጥታ ይሄም በኢቲቪም ተላልፏልና ይሄ ራሱ የሚፈጥረው ነገር ለሚመሯቸው ህዝቦች
የሚፈጥረው መነሻ አለ። አሁን የምታየው በክልሎቹ በኩል ችግሩን በሰላማዊ መንገድ የመፍታት ነው። ምክንያቱም ማህበረሰቡም ይሁን በዚህ ችግር ውስጥ መኖር ይሰለችዋል እኮ። አንደኛ ብዙ ነገሮች ነው የሚጓደሉት። ተፈናቃዮች አሉ። ተፈናቃዮች ተፈናቅለው በመጠለያ ጣቢያ ውስጥ ነው የሚኖሩት። እህቶች፣ እናቶች፣ አባቶች ይጎዳሉ።
ስለዚህ ይሄ የርዕሳነ መስተዳድሮቹ ንግግር በራሱ
የ commitment፣ የቁርጠኝነት ማሳያ ነው ብለን እናስባለን። ካሁንም ደግሞ ጥሩ ውጤቶች እያመጡ ነው። ተስፋ ሰጪ ነው። ከእንደገና ያለውን ተነሳሽነትና ወንድማማችነት ሲታይ ግጭቱ ወደ ዘላቂ መፍትሄ የማምራት ዛሬ የተደረሰው ስምምነቶች እና በዛ ስምምነት ላይ ተመስርቶ የወጣው የማስፈጸሚያ እቅድ ግጭቶቹን ከመነሻው ከግጭቶቹን ከማብረድና ተፈናቃዮችን ከመመለስ ጀምሮ ዘላቂ መፍትሄዎችን በውይይትና በንግግር የማምጣት እና በህጋዊ መንገድ solution የመፈለግ ጉዳይን የሚያጠነክርና መሬት ላይ ያለውን ሂደት ይበልጥ emphasis የሚሰጥ ነው።
ጥሩ። ይሄ እንዳለ ሆኖ መግለጫው የርዕሳነ መስተዳድሮቹ በዚህ መጠን ከታየ በዚህ ስምምነት መሰረት እንግዲህ ይህንን በትክክልም ውጤታማ ለማድረግ በክልሎቹ በኩል በማህበረሰቡ አባላትም ሆነ ከፌዴራል መንግስቱ ምን ሚና መጫወት አለባቸው ይላሉ?
አንደኛ በጣም ትልቁን ሚና የሚጫወቱት ሁለቱ ክልሎች ናቸው። ሁለቱ ክልሎች የሰላሙ ባለቤት ናቸው። ነገሮችን በማስፈጸምም ዋናውም ባለቤት የሚሆኑት ሁለቱ ክልሎች ናቸው። ሁለቱ ክልሎች ይሄንን ጉዳይ ለማስፈጸም አንደኛ በየክልሎቻቸው ደረጃ በደረጃ ያሉ አመራሮችን የማስተባበር፣ በዛ ላይ መግባባትን የመፍጠር፣ ከእንደገና ደግሞ እርስ በርስ ያለውን ወንድማማችነትና አብሮነትን ማጠናከር ያስፈልጋል። በሁለቱ ክልሎች መካከል በጎሪጥም ከመተያየት ወጥተው በቅንነትና በመተማመን መንፈስ መስራት ይፈልጋል። ይሄ ነገር ለውጥ ያመጣል ብለው እውነት እምነት ኖሮ አሁን ዛሬ ተፈርሟል አይደል? ሁሌም በዛ ተነሳሽነት ከ further ጸብ አጫሪ ከሆኑና ግጭትን ከሚቀሰቅሱ ድርጊቶች ተቆጥበው ችግሮችን በሰላማዊ መንገድ ለመፍታት የጀመሩትን ጥረት የሚያጠናክር ቅንነት፣ ተነሳሽነት፣ የወንድማማችነት መንፈስ ያስፈልጋል። ማህበረሰቡ ደግሞ እርስ በርስ ያለው ግንኙነት ነው። ይሄ ማህበረሰብ ለብዙ ዘመናት አብሮ ሲኖር የነበረ ነው። ግጭቶች የሉም ማለት አይደለም። ግጭቶቹን በራሱ መንገድ ሲፈታ ኖሯል። መንግስትም ጣልቃ ሳይገባ በራሱ መንገድ ሲፈታ የኖረ ነው። አንዳንዴ ግጭቶች ሊባባሱ ይችላሉ። አንዳንዴ ግጭቶች ሊቀዘቅዙ ይችላሉ። በራሱ መንገድ አብሮ የኖረ ወንድማማች ህዝብ ነው። ያንን ወንድማማችነቱን እስካሁን ተዋግተን አይተነዋል፣ ወይም ደግሞ ተጋጭተን አይተነዋል እኮ። ችግሮችን complicate ከማድረግ በላይ ውጪ ሌላ ተጨማሪ ነገር አላመጣንም፣ solution አላመጣንም።
ከማወሳሰብ
ስለዚህ ለ solution ኑ እድል መስጠትና መተማመን መንፈስን ማጠንከር ይገባል።
በመንግስት በኩል
ፌዴራል መንግስት ደግሞ በየጊዜው የማስፈጸም አቅምን ማጠናከር ያስፈልጋል። ክትትልና ድጋፍ በየቦታው ክትትልና ድጋፍ እያደረገ ከሱ የሚጠበቁ ነገሮችን ተጨማሪ ነገሮችን መስራት ይጠበቅበታል ብዬ አምናለሁ።
መልካም። የሰላም ሚኒስትር ዴኤታ ቸሩጌታ ገነነ ለጊዜውም ለሀሳቡም አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
ወደ ውጭ ሀገር ለስራ ስምሪት የሚሄዱ ዜጎችን የሚያሰለጥኑ ከ190 በላይ ተቋማት በፌዴራል ስራና ክህሎት ሚኒስቴር ውሳኔ ስራችንን ካላግባብ እንድናቆም ተደርገናል ሲሉ ቅሬታቸውን ለኢቲቪ ገለጹ። ተቋማቱ በምን አግባብ ሊታገዱ እንደቻሉ ማንም አካል ምላሽ ሊሰጣቸው እንዳልቻለም ተናግረዋል። ኮሰን ብርሃኑ ተከታትሎታል።
ወደ ውጭ ሀገር ለስራ ስምሪት የሚሄዱ ሰዎችን ቤት አያያዝና ተያያዥ ስራዎችን በማሰልጠን የሚልኩ በኦሮሚያ ክልል የሚገኙ የማሰልጠኛ ተቋማት ደረጃውን በጠበቀ መልኩ በርካታዎችን አሰልጥነው ወደ ተለያዩ ሀገራት ልከዋል። እነዚህ ከ190 በላይ የሚሆኑ የስልጠና መስጫ ፍቃድና የምዘና ማዕከል ደረጃን አሟልተው የተገኙ ተቋማት ታዲያ በኦሮሚያ ስራና ክህሎት ቢሮ ህጋዊ የማሰልጠኛ ፈቃድ በማግኘት ከ2 ዓመታት በላይ በዘርፉ ስራ ላይ ቆይተዋል። እነዚህን ተቋማት የሚያስተዳድሩ ግለሰቦች ታዲያ ከስራና ክህሎት ሚኒስቴር ወጥቷል በተባለ ደብዳቤ ስራ እንድናቆም ተደርገናል ሲሉ ቅሬታቸውን ለኢቲቪ ተናግረዋል።
ወደ ውጭ ሀገር የሚሄዱ ዜጎቻችንን በሚገባ እያሰለጠንን እያለ በድንገት አንድ ደብዳቤ ከክብርት ሚኒስቴር በወጣ ደብዳቤ ስልጠናው ከዚህ በኋላ በመንግስት ተቋም ብቻ እንዲሰጥ የሚል ወደ ኦሮሚያ ስራና ክህሎት ደብዳቤ ተልኮ ኦሮሚያ ስራና ክህሎት ደግሞ ያለምንም ማስጠንቀቂያ ስራችንን እንድናቋርጥ አድርጎናል። ዋና ቅሬታችን ይሄ ነው። ለዚህ ስራ በጣም ብዙ invest ያረግናቸው ገንዘቦች አሉ። አንድ ተቋም ለመመስረት ከ2 ነጥብ እስከ 3 ሚሊዮን ብር አካባቢ በአንድ ተቋም invest አድርገናል። እንደ ኦሮሚያ ክልል ብቻ 193 የሚሆኑ ተቋማቶች አሉ፣ ህጋዊ ተቋማቶች ማለት ነው። ስታንዳርድ ሞልተን እነኚህ 193 አካባቢ ተቋሞች በአንድ ቀን ነው የተዘጉት። እጃችን ላይ ተማሪዎች አሉ፣ ወደ 20 ሺህ የሚሆኑ ተማሪዎች፣ ሰራተኞች አሉን። ተማሪዎቻችንም ሰልጣኞቻችንም ሰራተኞቻችንም ይሄ ሁሉ ህዝብ ደግሞ በጣም ጥሩ ባልሆነ ይዞታ ላይ እንገኛለን ማለት ነው። ያን ነው ቅሬታ ማድረግ ነው።
ቤት ተከራይተህ ነው የምሰራው፣ ሰራተኛ ቅጥረው ነው የምሰራው። በተቋሙ ስር አንድ ማሰልጠኛ ተቋም 11 ሰውን ይቀጥራል። ለ11 ሰው ስራ እድል ይፈጥራል። ያ ሰው አሁን እስካሁን አሁን 2 ወራችን ነው እኛ ስራችን ከታገደ፣ እስካሁን ድረስ ደሞዝ እየተከፈለ ነው። ቤት ውስጥ ያሉት ለማሰልጠን የገቡት already አቁሙ፣ አስወጡና ወደ ቤታቸው ይመለስ ስላልተባለ ልጆቹ እዛው እንደተቀመጡ ነው ያሉት። እዛው office ውስጥ በጣም ለወጪ እና ለኪሳራ ተዳርገናል።
እነዚህ ፍቃድ ተሰጥቷቸው ሲሰሩ የነበሩ ተቋማትን ከስራ ለማገድ ህጋዊ ስርዓትን በተከተለ መንገድ ሊሆን ይገባል የሚሉት የህግ ባለሙያው አቶ እስክንድር፣ ተቋማቱ ላይ የተወሰነው ውሳኔ በኢትዮጵያ የውጭ ሀገር ስራ ስምሪት አዋጅን መሰረት በማድረግ አሰራርና መመሪያን ተከትሎ በስራና ክህሎት ሚኒስቴር የተወሰነ ስለመሆኑም ምን የሚታወቅ ነገር እንዲሁም ውይይትም ሆነ ምክክር ባለመደረጉ ነገሩን አስቸጋሪ ያደርገዋል ይላሉ።
ታቆማላችሁ የሚለው የመንግስት ተቋም አስቸኳይ የሚያቆሙበት ምክንያት ተፈጥሮ ከሆነ ምክንያቱን መጀመሪያ ከነዚህ ማህበራት ጋር መወያየት መቻል አለበት። የሚያቆሙበትን ምክንያት፣ ከቀጣይ የሚያመጣውን ችግር፣ እነሱም ደግሞ ለምክንያቱ ተባባሪ መሆን እንዳለባቸው ማሳመን መቻል አለበት። እነሱ ካመኑበት ደግሞ ቀጣይ ያለው ነገር ምንድነው? መብታቸው ምንድነው? ግዴታቸው ምንድነው? መብታቸው ለምሳሌ መዋለ ንዋይ አፍስሰዋል ብያለሁ፣ አልተኩም። ምንም አሁን ወደ ስራም ያልገቡ አሉ። ፈቃድ ተሰጥቷቸው ወደ ስራ ያልገቡ ሁሉ ማህበራቶች አሉ። ስለዚህ እነዛ ማህበራቶች አሁን ከፍተኛ መዋለ ንዋይ አፍስሰው ወደ ስራው ሳይገቡ ፈቃድ ሰጥታቸው እንደገና ደግሞ አቁሙ ስትላቸው ትንሽ ለሞራልም ህጉ እንዳለ ሆኖ ለሞራልም ተቃራኒ ይሆናል።
ቅሬታ እያቀረቡ ካሉ ተቋማት በአንዱ ሰራተኛ የነበረችው ሀና ድሪባ የምንሰራበት ተቋም ስልጠና እንዳይሰጥ በመደረጉ ለብዙ ችግር ተጋልጠናል ትላለች።
ትልቅ ችግር ውስጥ ነው ያለነው። ከራሴ አልፌ ቤተሰቤን የምደግፍ ሰው ነበርኩ። ዛሬ ግን ሞራሌ በጣም ተነክቷል። እየሰራሁ ራሴን ለመለወጥ የምማር ሰውም ነበርኩ። ትምህርት ካቆምኩ 2 ወር ሆኖኛል። እንደኔ ብዙ ሰዎች አሉ በተለያየ ችግር ውስጥ የሚገኙ።
በዘርፉ ተሰማርተው ሲሰሩ የነበሩ የተቋማት ባለቤቶችም ለሰራተኛ ደሞዝና ለቤት ኪራይ በመክፈል ብቻ ለከፍተኛ ኪሳራ ተዳርገናል፣ መንግስት አፋጣኝ ምላሽ ሊሰጠን ይገባል ይላሉ።
Rakkoon jiru maalidha?
ያለው ችግር ምን መሰለ? አረብ ሀገር ረጅም ዓመት ሰርቼ ባገኘሁት ብር መሄድ የሚፈልጉ ዜጎች እኔ የገጠመኝ ችግር እንዳይገጥማቸው ሀገር ጉዳዩን ስለሚያውቀው ማለት ነው። የያዝናትን ሀብት እዚህ ላይ አፍሰናል። ህግን ተከትለን በሰራን ስራ አቁሙ ማለት ትልቅ ችግር ነው የፈጠረብን።
በጉዳዩ ላይ በስልክ የጠየቅናቸው የኦሮሚያ ስራ ዕድል ፈጠራና ክህሎት ቢሮ ኃላፊ አቶ ኤባ ገርባ በሚኒስቴር መስሪያ ቤት የተወሰነው ውሳኔ በጥናት ላይ የተመሰረተ በመሆኑ እንጋራዋለን፣ ውሳኔውንም እያስፈጸምን እንገኛለን በማለት ነግረውናል። ነገር ግን ስራ እንዲያቆሙ ከተደረጉ ተቋማት ጋር ውይይት ስለመደረጉ የጠቆሙን ነገር የለም። ከቅሬታ አቅራቢዎች በኩል ከክልሉ ስራ ዕድል ፈጠራና ክህሎት ቢሮ ሲሰጣቸው የነበረው ምላሽ ውሳኔው የበላይ አካል የወሰነው ውሳኔ በመሆኑ ሊፈታ የሚችለውም በዛው አግባብ እንደሆነ ሲነገረን ቆይቷል ብለውናል። ኢቲቪ በጉዳዩ ላይ ምላሽና ማብራሪያ እንዲሰጠው ለስራና ክህሎት ሚኒስቴር ከአንድም ሁለት ጊዜ በተደጋጋሚ ደብዳቤ የጻፈ ቢሆንም ከተቋሙ ግን የተሰጠው ምላሽ የለም። የስራ ዕድል ፈጠራና ክህሎት ሚኒስቴር በጉዳዩ ላይ ምላሽና ማብራሪያ መስጠት ሲችል የኢትዮጵያ ብሮድካስቲንግ ኮርፖሬሽን በየትኛውም ሰዓት የሚያስተናግድ ይሆናል።
በ2016 ከሆርቲካልቸር ምርቶች 535 ሚሊዮን ዶላር ገቢ መገኘቱን የግብርና ሚኒስቴር አስታወቀ። በሀገሪቱ ያለውን ምቹ ሁኔታ በመጠቀም በቀጣይ ከዘርፉ ከ3 ቢሊዮን ዶላር በላይ ለማግኘት መታቀዱም ነው የተገለጸው። መለስ አምዴ።
ኢትዮጵያ በወጪ ንግድ የውጭ ምንዛሪ ከምታገኝባቸው የግብርና ምርቶች መካከል ሆርቲካልቸር አንዱ ነው። ይሁን እንጂ በሀገሪቱ የሆርቲካልቸር ምርቶችን በስፋት ማምረት የሚያስችል ሰፊ መሬት ቢኖርም ለዘርፉ የተሰጠው ትኩረት አናሳ በመሆኑ ከሆርቲካልቸር ምርቶች የሚገኘው ጠቀሜታና የውጭ ምንዛሪ አነስተኛ ነው። ይህን ችግር በዘላቂነት ለመቅረፍና በሆርቲካልቸር ተገቢውን የውጭ ምንዛሪ ለማግኘት እንዲሁም በርካታ ዜጎች በዘርፉ ላይ የስራ ዕድል እንዲፈጠርላቸው ብሔራዊ የሆርቲካልቸር ስትራቴጂ መዘጋጀቱን ነው በግብርና ሚኒስቴር የሆርቲካልቸር ልማት ስራ አስፈጻሚ አብደላ ነጋሽ የሚገልጹት።
ፖሊሲ ጉዳዮችን ማሻሻል ያስፈልጋል። ይሄ እንግዲህ በቅርብ ጊዜ እንደምታውቁት የግብርናና ገጠር ልማት ፖሊሲ ማሻሻያ ተደርጎበታል። ሌላ መልኩ ደግሞ እንደ ሀገር ወደ 10 የሚደርሱ ሆርቲ ፓርኮችን በአዲስ መልክ እናዋቅራለን። እንደዚህ አይነት ስራዎችን መስራት ከቻለን ሆርቲካልቸር ዘርፉ አሁን እያስገኘው ካለው በብዙ እጥፍ አቅምን መፍጠር ይችላል።
ለሆርቲካልቸር ልማት ምቹ ሁኔታዎችን መፍጠር ከተቻለ አሁን የተገኘውን የውጭ ምንዛሪ በብዙ እጥፍ ማሳደግ ይቻላል ያሉት የግብርና ሚኒስትር ዴኤታ ዶክተር ሶፊያ ካሳ፣ ይህ የሆርቲካልቸር ስትራቴጂም የዘርፉ ማነቆችን በመለየት የቀጣይ መፍትሄን የሚያመላክት እንደሆነ ነው የጠቆሙት።
በፍጥነት ምላሽ የሚፈልጉ ጉዳዮችንም በዝርዝር አስቀምጠናል። እነዚህም በ2017 ፈተን በቀጣይ 10 ዓመታት ደግሞ ከሆርቲካልቸር ሴክተሩ ከ3 ቢሊዮን ዶላር በላይ ገቢ ማግኘት አለብን የሚል አስቀምጠናል። ትልቁ ነገር ግን እየገጠማቸው ያሉትን ማነቆዎች ከስር ከስር እየፈታን መሄድ አለብን ነው።
በቀጣይ 10 ዓመታት ብሔራዊ የሆርቲካልቸር ስትራቴጂው ተግባራዊ ሲደረግ ኢትዮጵያ በዘርፉ ከአፍሪካ ቀዳሚ ትሆናለች ያሉት የግብርና ሚኒስትር ዶክተር ግርማ አመንቴ፣ ይሄም በዘርፉ ላይ የሚስተዋሉ ተግዳሮቶችን ለመቅረፍ የሚያስችል መሆኑን ተናግረዋል።
ይሄ ስራ በእውቀት መመራት አለበት። በምርምርና ኤክስቴንሽን ስራ መደገፍ አለበት። የድህረ ምርት ብክነቶችን መቀነስ በሚያስችል መልኩ መሰራት አለበት። ለዘርፉ የሚቀርቡ መሰረተ ልማት አቅርቦቶችን ማሻሻል ይጠበቅብናል። በአርሶ አደሮችና በግል ባለሀብቶች እየተሰሩ ያሉ ስራዎችን መደገፍ፣ የድህረ ምርት ብክነትን መቀነስና ጥራት ያለው ምርት በማቅረብ አገራዊ ተወዳዳሪነትን ማሳደግ ላይ ትኩረት አድርጎ የተዘጋጀ ነው።
ብሔራዊ የሆርቲካልቸር ስትራቴጂው ከ2017 ጀምሮ ተግባራዊ የሚደረግና በቀጣይ 10 ዓመታት ስራ ላይ የሚውል ነው ተብሏል።
የኢትዮጵያ ኢንቨስትመንት ኮሚሽን በተጠናቀቀው በጀት ዓመት የ3.8 ቢሊዮን ዶላር የውጭ ቀጥተኛ ኢንቨስትመንት ፍሰት መመዝገቡን አስታወቀ። ኮሚሽኑ የ2016 በጀት ዓመት አፈጻጸሙና የ2017 እቅዱን አስመልክቶ ለመገናኛ ብዙኃን በሰጠው መግለጫ በውጭ ቀጥተኛ ኢንቨስትመንት የተመዘገበው አፈጻጸም ካለፈው ዓመት ጋር ሲነጻጸር የ11.5% ብልጫ ማሳየቱ ነው የተጠቀሰው። አፈጻጸሙ ከእቅዱ አንጻር ሲታይ ደግሞ 80% ስኬት የተመዘገበበት መሆኑን ነው የኢትዮጵያ ኢንቨስትመንት ኮሚሽነር ሀና አርአያ ስላሴ የገለጹት።
የውጭ ቀጥተኛ ኢንቨስትመንትን በተመለከተ በ2016 በጀት ዓመት 3.82 ቢሊዮን ዶላር የውጭ ቀጥተኛ ኢንቨስትመንት ስበት ማስመዝገብ ችለናል። ይሄ ከእቅዱ 80% ነው። ግን ከባለፈው ዓመት ደግሞ 11.5% ጭማሪ አሳይቷል። ይሄ ካለፉት ዓመታትም ጋር ስናነጻጽረው ከ2014 ጀምሮ ትልቁ ያስመዘገብነው ውጤት ነው። ስለዚህ 3.82 total FDI attract ማድረግ ተችሏል ማለት ነው። ይሄ የውጭ ቀጥተኛ ኢንቨስትመንት ስንል አዳዲስ ኢንቨስተሮች ብቻ ሳይሆን አጠቃላይ ሀገር ውስጥም ያሉ አዳዲሶችም ያስገቡት ካፒታል ማለት ነው። በ cash ም ሆነ in kind ያስገቡት በዚህ ዓመት 3.82 ቢሊየን ዶላር ነው።
ለውጤቱ መገኘት የኢትዮጵያ ኢንቨስትመንት ኮሚሽን ያከናወናቸው የፕሮሞሽንና የኢንቨስትመንት ድጋፍ አገልግሎቶች አስተዋጽኦ ማበርከታቸውም ተጠቅሷል። ሪፖርተራችን ጥበቡ ይርዳው እንደዘገበው በበጀት ዓመቱ 329 ፕሮጀክቶች አዲስ ፈቃድ መሰጠቱም ተገልጿል። በኢትዮጵያ ለዓመታት ለሀገር ውስጥ ባለሀብቶች ብቻ ተከልለው የቆዩ የወጪ፣ የገቢ፣ የጅምላና የችርቻሮ ንግድ ስራዎች በቅርቡ ለውጭ ባለሀብቶች ክፍት ተደርገዋል። የፖሊሲ እሳቤው እንደ አዲስ ተሻሽሎ ለሀገር ውስጥ ባለሀብቶች ብቻ ተከልለው የቆዩት የንግድ ስራዎች ፍላጎትና አቅሙ ላላቸው የውጭ ባለሀብቶች ደረጃ በደረጃ እንዲከፈቱም የፈቀደ ነው። ታዲያ የኢትዮጵያ ኢንቨስትመንት ቦርድ ለውጭ ባለሀብቶች እንዲከፈቱ በተፈቀዱ ንግዶች ዙሪያ ዝርዝር የአፈጻጸም መመሪያ ወጥቷል። ለመሆኑ የመመሪያው ዋና ዋና ይዘቶች ምን ምን ናቸው ለሚለው አሚር ጌቱ መረጃ አለው።
በኢትዮጵያ ለዓመታት ለሀገር ውስጥ ባለሀብቶች ብቻ ተከልለው የቆዩ የወጪ፣ የገቢ፣ የጅምላና የችርቻሮ ንግድ ስራዎች በቅርቡ ለውጭ ባለሀብቶች ክፍት ተደርገዋል። ለዚህም ታዲያ የኢትዮጵያ ኢንቨስትመንት ቦርድ ዝርዝር የአፈጻጸም መመሪያ አውጥተዋል። ለመሆኑ የመመሪያው ዋና ዋና ይዘቶች ምን ምን ናቸው? የወጪ ንግድ ተሳትፎን በተመለከተ ማንኛውም የውጭ ባለሀብት በጥሬ ቡና፣ በጫት፣ የቅባት እህል፣ ጥራጥሬ፣ ቆዳና ሌጦ፣ የደን ውጤቶች፣ ዶሮና የቁም እንስሳትን ከገበያ በመግዛት የመላክ የወጪ ንግድ ኢንቨስትመንት ስራዎች ላይ መሰማራት እንደሚችል በመመሪያው ላይ ተጠቅሷል። በጥሬ ቡና ወጪ ንግድ ለመሳተፍ ጥያቄ የሚያቀርብ የውጭ ባለሀብት ባለፉት 3 ተከታታይ ዓመታት ቢያንስ በአማካኝ የ10 ሚሊዮን የአሜሪካን ዶላር የምርቶች ግዢ ከኢትዮጵያ ሲፈጽም የነበረ ሆኖ ፈቃድ በተሰጠው በአንድ ዓመት ጊዜ ውስጥ ቢያንስ የ10 ሚሊዮን ዶላር ወጪ ንግድ ለማከናወን የውል ግዴታ መግባት የሚችል መሆን አለበት ይላል የመጀመሪያው መመሪያ።
በሌላ በኩል ደግሞ በቅባት እህል ወጪ ንግድ ለመሳተፍ የሚፈልግ የውጭ ባለሀብት ባለፉት 3 ተከታታይ ዓመታት በአማካኝ ቢያንስ የ5 ሚሊየን የአሜሪካን ዶላር የምርቶች ግዢ ከኢትዮጵያ ሲፈጽም የነበረ ሆኖ ፈቃድ በተሰጠው በአንድ ዓመት ጊዜ ውስጥ ቢያንስ የ5 ሚሊየን የአሜሪካን ዶላር ወጪ ንግድ ለማከናወን የውል ግዴታ መግባት ይጠበቅበታል ይላል። በተመሳሳይ በጫት፣ በጥራጥሬ፣ በቆዳና ሌጦ እንዲሁም በሌሎች ዘርፎች የሚሰማራ ባለሀብት ከ500 ሺህ እስከ 1 ሚሊዮን የአሜሪካን ዶላር የሚደርስ የውል ግዴታ እንዲገባ ይጠበቅበታል። በመመሪያው መሰረት የቁም እንስሳትን በመላክ የውጭ ንግድ ለመሳተፍ ጥያቄ የሚያቀርብ የውጭ ባለሀብት ግን መሰል የውል ግዴታ እንደማይኖርበት መመሪያው ላይ ተቀምጧል። በሌላ በኩል የቀደመ የግዢ ታሪክ የሌለው የውጭ ባለሀብት ከሆነ በውጭ ንግድ ለመሳተፍ በቅድሚያ የተረጋገጠ ገበያ ያለው ሆኖ ለጥሬ ቡና ቢያንስ የ12.5 ሚሊዮን ዶላር፣ ለቅባት እህል ደግሞ የ7.5 ሚሊዮን ዶላር፣ ለጫትና ጥራጥሬ ቢያንስ የ1.5 ሚሊዮን ዶላር፣ በቆዳና ሌጦ ደን ውጤቶችና በዶሮ ደግሞ የ750 ሺህ ዶላር የግዢ ውል ስምምነት ማቅረብ የሚችል መሆን ይጠበቅበታል ይላል። የገቢ ንግድ ተሳትፎን በተመለከተ ደግሞ ማንኛውም የውጭ ባለሀብት ከማዳበሪያና ነዳጅ ገቢ ንግድ በስተቀር በደንቡ ለሀገር ውስጥ ባለሀብት በተከለሉ በሁሉም የገቢ ንግድ ኢንቨስትመንት መስኮች መሰማራት እንደሚችል መመሪያው ይጠቅሳል። የጅምላ ንግድ ተሳትፎን በሚመለከት ደግሞ ማንኛውም የውጭ ባለሀብት ከማዳበሪያ ጅምላ ንግድ በስተቀር በደንቡ ለሀገር ውስጥ ባለሀብት በተከለሉ ሁሉም የጅምላ ንግድ ኢንቨስትመንት መስኮች መሰማራት ይችላል ይላል። ባለሀብቱ በአስመጪነት ፈቃድ ከውጭ ያመጣው ምርትን ጨምሮ ከሀገር ውስጥ አምራቾች የገዛውን ምርት በጅምላ ንግድ መሸጥ እንደሚችልም ተቀምጧል። ባለሀብቱ የጅምላ ንግድ ስራዎቹ ለማካሄድ የሚያግዝ ዘመናዊ የግብይት አውታር ለመገንባትና የተሳለጠ የሎጂስቲክስ አገልግሎት ለማቅረብ ግዴታ የሚገባ መሆን እንዳለበትም ተቀምጧል። የችርቻሮ ንግድ ተሳትፎን በተመለከተ ደግሞ ማንኛውም የውጭ ባለሀብት በደንቡ ላይ ለሀገር ውስጥ ባለሀብት በተከለሉ የችርቻሮ ንግድ ኢንቨስትመንት መስኮች መሰማራት እንደሚችል ተቀምጧል። በችርቻሮ ንግድ ስራዎች ለመሰማራት ማመልከቻ የሚያቀርብ ባለሀብት የኢንቨስትመንት ፍቃድ የሚያገኘው በሚከተሉት ቅድመ ሁኔታዎች እንደሆነ ተቀምጧል። የመጀመሪያው ቅድመ ሁኔታ የችርቻሮ ንግድ ስራው ቢያንስ 2000 ካሬ ሜትር ስፋት ባለው መሬት ወይም የመሸጫ ህንፃ ወለል ላይ የሚያርፍና በአንድ ባለሀብት ባለቤትነት የሚደራጅ ሆኖ በ3 ዓመት ጊዜ ውስጥ አምስት በዚህ ደረጃ የሚቋቋሙ ሱፐርማርኬቶችን የሚከፍት ከሆነና የንግድ ፍቃድ ለማግኘት ቢያንስ ሁለቱን አስቀድሞ የሚያጠናቅቅ ከሆነ እንደ ቅድመ ሁኔታ ተቀምጧል። በሌላ በኩል ደግሞ የችርቻሮ ንግድ ስራው ቢያንስ 5000 ካሬ ሜትር ስፋት ባለው መሬት ወይም የመሸጫ ህንፃ ወለል ላይ የሚያርፍና በአንድ ባለ ሀብት ባለቤትነት የሚደራጅ ሆኖ በ3 ዓመት ጊዜ ውስጥ ሁለት ሃይፐርማርኬቶችን የሚከፍት ከሆነና የንግድ ስራ ፍቃድ ለማግኘት ቢያንስ አንዱን አስቀድሞ የሚያጠናቅቅ መሆን አለበት። በሌላ በኩል የችርቻሮ ንግድ ስራው ቢያንስ 10,000 ካሬ ሜትር ስፋት ባለው መሬት ወይም የመሸጫ ህንፃ ወለል ላይ የሚያርፍና በአንድ ባለ ሀብት ባለቤትነት የሚደራጅ አንድ ሞል ለመክፈት የሚችል ከሆነና የንግድ ስራ ፍቃድ ለማግኘት ግንባታውን ለማጠናቀቅ ግዴታ የሚገባ መሆን እንዳለበትም ተቀምጧል።
የአየር ሁኔታ ትንበያ መረጃ ላይ ደርሰናል። ኃይሉ ነገሰ ያቀርበዋል።
አመሰግናለሁ። በዛሬው ዕለት በአብዛኛው የክረምት ዝናብ ተጠቃሚ በሆኑት የሀገራችን አካባቢዎች ላይ የዳመና ሽፋን ነበራቸው። ከዚህም ጋር ተያይዞ በአዲስ አበባ፣ ጅማ፣ ጎሬ፣ ጎንደርና መቀሌ ዝናብ ተመዝግቧል። በቀጣዮቹ ቀናት ለክረምት ዝናብ መፈጠር አመቺ የሆኑ የአየር ሁኔታ ክስተቶች ከዕለት ወደ ዕለት ይበልጥ ተጠናክረው እንደሚቀጥሉ የትንበያ መረጃዎቻችን ያሳያሉ። ከዚህም ጋር ተያይዞ በትግራይ፣ አፋር፣ አማራ፣ ኦሮሚያ፣ ማዕከላዊ ኢትዮጵያ፣ ደቡብ ኢትዮጵያ፣ ደቡብ ምዕራብ ኢትዮጵያ፣ ሲዳማ፣ ጋምቤላና ቤኒሻንጉል ጉሙዝ በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም ምስራቅ አማራ፣ አፋር፣ አዲስ አበባ፣ ሰሜን ምዕራብ፣ ደቡብ ምዕራብና ምስራቅ ሸዋ፣ ማዕከላዊ ኢትዮጵያና ደቡብ ምዕራብ ኢትዮጵያ በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ ከባድ መጠን ያለው ዝናብ ያገኛሉ። በነገው ዕለት የሀገሪቱ የቱሪስት መዳረሻ የሆኑት ዋና ዋና ከተሞች የሚኖራቸው የአየር ሁኔታ አዲስ አበባ፣ አርባ ምንጭ፣ ድሬዳዋ፣ ደብረ ማርቆስ፣ ጅማ፣ ነቀምቴ ዝናባማ፣ ሐዋሳ፣ ባህር ዳር፣ ሐረር፣ ሰመራ ዝናባማ፣ ጋምቤላ፣ ጎንደር፣ ላሊበላ፣ መቀሌ፣ አዳማና ባሌ ሮቤ ዝናባማ የአየር ሁኔታ ያገኛሉ። የአየር ሁኔታ ዘገባችን እስካሁኑ ነበር። መልካም ምሽት።
ምናልባትም 20 ዓመት የነበረው የኢኮኖሚ ተጠቃሚነትና እድገት በ4 ዓመት ውስጥ ተረጋግጧል ብዬ አምናለሁ።
እኛ በዚህም በኩል መንገድ ይወጣል ማለት ህልም መስሎ ነው የሚታየን። በጣም ያላሰብነው ነው።
በለውጡ መንግስት ከተሰሩ ስራዎች፣ ከትላልቅ ውሳኔዎች፣ እዚህ አካባቢ ከተደረጉ ውሳኔዎች ይህን የሚደርስ የለም።
ሲዳማ ህዝብ ድሮም ቢሆን ሌላ ጥያቄ የለው። እድገት ነው የሚፈልገው፣ ሰላም ነው የሚፈልገው፣ ከሌሎች ጋር አብሮ ተባብሮ መኖር ነው የሚፈልገው።
ይሄ በመፈታቱ አሁን ሲዳማን ልማት ውስጥ በጣም ሰላማዊ አካባቢ መፍጠር ተችሏል።
የፖለቲካ ጥያቄ የተመለሰለት በዋናነት እርካታ ውስጥ የሆነ ሰው ለልማት ይነሳሳል ማለት ነው።
ሲዳማ ክልል ሆነዋል። ስሙ በዚህ ደረጃ አስተዋዋቂ ሳያስፈልግ ይታወቃል።
በመጨረሻም ቻይና ከአሜሪካ ጋር